መድኃኔ ዓለም፣ መድኃኒት፣ የዓለም መድኃኒት፣ የዓለም ፈውስ፣ የዓለም አዳኝ ብለን የምንጠራው ክርስቶስን ለምንድን ነው? ሶስት ነገሮችን ብቻ ተናግሬ ትምህርቴን ላጠቃ። መድኃኔ ዓለም የምንለው አንደኛ መድኃኔ ዓለም ብለን የጠራነው ክርስቶስን፣ መድኃኔ ዓለም ብለን የምንጠራው እግዚአብሔርን አንደኛ ለዓለም የወረደ፣ ለዓለም ለሞት የተሰጠ ስለሆነ፣ ከሰማየ ሰማያት የወረደው አካላዊ ቃል ወልድ ወደዚህ ምድር የመጣው፣ የእኛን ስጋ የለበሰው፣ የሞተው እኛን ለማዳን ማለት ነው። ወደዚህ ዓለም መምጣቱን ስናስብ፣ ለዓለም መምጣቱን ስንረዳ መድኃኔ ዓለም ብለን እንጠራዋለን። የዓለም መድኃኒት። ይህንን የሚለን መጽሐፍ ቅዱስ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለሙን እንዲሁ በነፃ ወደደው። መድኃኔ ዓለም ያለው ለዚህ ነው። ዓለምን ወዶ ስለ ዓለም የመጣና የተሰጠ ስለሆነ፣ ስለ መንደር አይደለም፣ ስለሆነ ማንነት፣ ስለሆነ ጎሳ አይደለም፣ ስለ ዓለም። በጣም የሚገርም፣ የግል አዳኝ አይደለም፣ መድኃኔ ዓለም ነው። ኢየሱስ የግል አዳኝ ነው ይላሉ። የግል ብሎ ነገር የለም። አንተ ስትፈቅድለት የሚያድን፣ ሳትፈቅድለት የማያድን አይደለም። ሁሉንም አድኗቸዋል። ሃይማኖት የሌለው ሁሉ እንኳን ድኗል። አይገርምም? ከአዳም ኃጢአት ተጠያቂ አይደለም። ለዓለም ሁሉ ደሙን ያፈሰሰው፣ በጥንተ አብሶ የሚጠየቅ ማንም የለም። የተሰጠውን ድነት ባለመቀበሉ ነው የሚቀጣው ዓለም። የአዳም አጽም ባለበት ቦታ ላይ መሰቀሉ ይሄን ነው የሚያመለክተው። የሰዎች ኃጢአት በሙሉ ቀድሞ በአዳም ምክንያት ይጠየቁ የነበረው በኋላ እንመጣበታለን። የዓለም ሁሉ መድኃኒት ነው። የገሌና የነገሌ አይደለም። መቀበል አለመቀበል ያንተ ጉዳይ ነው። ለዓለም የመጣ፣ ለዓለም የወረደ፣ ለዓለም የሞተ፣ ለዓለም ሁሉ የተሰጠ ስለሆነ ምን ይባላል? መድኃኔ ዓለም፣ መድኃኔ ዓለም ይባላል። ዓለምን ሁሉ አዳነ ስንል ዓለም ሁሉ ምን ሆኖ ነበር? ዓለም ሁሉ ታሞ ነበር። ዓለም ሁሉ መዳን አለበት። የተወሰነ ክፍል አልነበረም በሽታው፣ ሁሉም ነው። ጠቅላላ ምርመራ እንደሚባለው ማለት ነው። ምንን ነው የሚያምህ? ኧረ አላውቀውም፣ ሰውነቴን ሁሉ ነው ካለ ሰውየው መግባት አለበት። ጠቅላላ ጣቴን ነው፣ እጄን ነው፣ እግሬን ነው ካላለ ማለት ነው። ሁለም ነው። መጽሐፍ ነው የሚለን ዓለም ሁሉ ስቶ ነበር። ዓለም ሁሉ በድሎ ነበር። ዓለም ሁሉ ተፈርዶበት ነበር። በዮሐንስ ራእይ ምዕራፍ 12 ቁጥር 9 ላይ ዓለምንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። ዲያብሎስ ሲክድ አብረው የካዱ፣ አብረው የወረዱ አሉ። በሶስት ነው የተከፈሉት። በአየር ላይ የቀሩ አሉ፣ ወደ ባህር የሰጠሙ አሉ፣ በምድር ላይ ደግሞ የቀሩ አሉ፣ የተበተኑ አሉ። እነዚህ በምድር ላይ ያሉት የሚያጠራጥሩ ናቸው በጠቅላላ ማለት ነው። ዓለም በአንዱ በአዳም ምክንያት በመጣ ኃጢአት ሁሉም በሽተኛ ሆኖ ነበር። ዓለም ሁሉ መዳን ስለነበረበት ዓለምን ሁሉ የሚያስተው ዲያብሎስ ዓለምን ሁሉ አስቶ ስለነበር የዓለም መድኃኒት መጣ። መድኃኔ ዓለም ያለው ለዚህ ነው። ሁለተኛ መድኃኔ ዓለም ያለው ዓለሙን ከራሱ ጋር ስላስታረቀ ነው። ራሱ ነው ሐኪሙ፣ መድኃኒቱም ራሱ ነው። የሚገርመው መድኃኒቱም ራሱ ነው፣ ሐኪሙም ራሱ ነው። ዓለሙን ያስታረቀው ከራሱ ጋር ነው። አንዳንድ ሰዎች አስታራቂ ሲባል ክርስቶስ መሀል ላይ፣ ከላይ እግዚአብሔር፣ ከታች ደግሞ ሰዎች ያሉ አድርገው ያስባሉ። እንደነሱ መካከለኛ የሚለውን ማለት ነው። መካከለኛ ማለት ትርጉሙ ፍጹም አምላክ ፍጹም ሰው ማለት ነው። አምላክ ብቻ አይደለም፣ ሰው ብቻ ማለት ነው። ሰው ብቻ ከሆነ ፍጡር ነው፣ ሎቱ ስብሐት። አምላክ ብቻ መለኮት ከሆነ ደግሞ አይያዝም፣ አይጨበጥም። ደማ፣ ተሰቀለ፣ ሞተ ማለት አንችልም። ስለዚህ እንዲህ አይነት ታሪክ፣ እንዲህ አይነት ምስጢር የለም። ፍጹም ሰው ፍጹም አምላክ፣ መካከለኛ የሚለው እሱ ነው። መካከለኛ እግዚአብሔር ብቻ አይደለም፣ ሰው ብቻም አይደለም።
መካከለኛ የሚለው ይሄንን እንጂ የምልጃን ቅደም ተከተል እባክህን እባክህ እያለ የሚለምን ሆኖ አይደለም። ከራሱ ጋር ያስታረቀው፣ ከራሱ ጋር ስላስታረቀ ነው መድኃኔዓለም የምንለው። መጽሐፍ እንደዚህ ይላል በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ልብ አድርጎ፣ ማን? እግዚአብሔር በምን ሆኖ? በክርስቶስ ሆኖ ምን ያደርግ ነበረ? ዓለሙን ከራሱ ጋር ምን ያደርግ ነበር? የሚገርም እኮ ነው። ዓለሙን ከራሱ ጋር አስታረቀው። ዓለም ተፈጥሮ በሙሉ ሁሉ በሰው ምክንያት ምድር ራሷ ተረግማ ነበር። ምድር ካንተ የተነሳ እሾህና አሜኬላ ታብቅልብህ ተብሎ ማለት ነው። ዓለሙ በሙሉ ረክሶ ነበር። ከራሱ ጋር አስታረቀው። ራሱ አስታራቂ ነው። ራሱ ታራቂ ነው። ራሱ መስዋዕት ነው። ራሱ መስዋዕት አቅራቢ ነው። እና እሱን መድኃኔዓለም ያላልን ማንን እንበለው? መድኃኔዓለም በእውነት እስኪ አመስግኑት። መድኃኔዓለም፣ መድኃኔዓለም የምንለው ለዚህ ነው። ሶስተኛ መድኃኔዓለም የምንለው ይሄ መድኃኒት ዓለም የዳነበት መድኃኒት ማለት ነው፣ ራሱ እግዚአብሔር ስለሆነ ነው። አንዳንድ ሰዎች እግዚአብሔር በሌላ መድኃኒት ያዳናቸው የሚመስላቸው ሰዎች አሉ። እግዚአብሔር ራሱ መድኃኒት፣ መድኃኔ ዓለም የምንለው ራሱ መድኃኒት የተባለው ራሱ እግዚአብሔር ስለሆነ ነው መድኃኔ ዓለም ብለን የምንጠራው። በትንቢተ ሆሴዕ ምዕራፍ 13 ቁጥር 4 ላይ እንደዚህ ይላል፣ እኔ ግን ከግብፅ ምድር ጀምሬ አምላክ እግዚአብሔር ነኝ፣ ከእኔ በቀር ሌላ አምላክ አታውቅም፣ ከእኔ በቀር ሌላ መድኃኒት የለም ይላል። ከባድ ቃል ነው። ከግብፅ ምድር ጀምሮ ለእስራኤላውያን የተነገረ ነው። እስራኤል ዘነፍስ ደግሞ አሁን ለእኛ ሌላ አምላክ አታውቅም፣ ሌላ መድኃኒትም አታውቅም። ከግብፅ ምድር ጀምሬ አምላክ እግዚአብሔር እኔ ነኝ፣ አምላክ እግዚአብሔር እኔ ነኝ ብሎ እኔ መድኃኒት ነኝ እያለ ከእኔ ሌላ መድኃኒት የለም፣ ራሱ እግዚአብሔር ነው መድኃኒት። እንደ አንዳንድ ሰዎች እኮ ግራ ያጋባል ትምህርታቸው። ኢየሱስ አድኗል፣ አዎ። ከዛ ቀጥሎስ አማላጅ ነው ይሉታል። ያማልዳል፣ ይቃትታል። አማላጅ የአማላጅነትን ትምህርት የማይቀበሉት በነገራችን ላይ ክርስቶስን አማላጅ ስለሚሉት። ገጠር ውስጥ አንድ ሎንችን፣ ድሮ ሎንችን የሚባለው መኪና ሲገባ ይባላል እና ሰዎች አይሳፈሩም። በግድ ቅስቀሳ ተደርጎ ምን ተደርጎ፣ ምክንያቱም መኪና ውስጥ ሲገባ ሰው መኪናው ሰውን ይበለዋል ተብሎ ስለሚታሰብ ማለት ነው። መኪና ይበለዋል የሚባለው በነገራችን ላይ ከዛ የመጣ ነው። ገና መኪና ወደ ኢትዮጵያ ሲመጣ ማለት ነው። እና መንገድ ላይ ሰዎች መኪና ሲያልፍ ዱላና ድንጋይ ይዘው መኪናውን ያስቆሙትና ይደበድቡት ነበር። መኪናውን አስቆመው ሲደበድቡት ሰዎቹ ውስጥ ያሉት ደግሞ ምን መጣ ብለው በር ከፍተው ሲወጡ የበላውን አስተፋ ነው ይሉ ነበር። ሰው ለማዳን ነበር። አሁን ሰው ለመግደል ነው መኪና የሚያቆሙት። እኛ ነን አሁን አዋቂዎቹ የተማርነው ወይስ እነዛ ናቸው? እነዛ ናቸው መሀይም ገበሬ የሚባሉት ወይስ እኛ ነን? በጣም እኮ የሚያሳዝን ነው። አሁን የምታስቆመው ልትገል ተምሮ እኮ ነው። ሁለት ሶስት ዲግሪ ይዞ አሁን በገመድ መኪና መንገድ አጥሮ ሰው አሰሩ ሊገል። የቀድሞቹ አልተማሩ፣ ግን ከእግዚአብሔር ጋር ነው የሚኖሩት። ሰው ለማዳን መኪናውን ያስቆማሉ፣ በዱላ ይመቱታል። መኪናው የበላውን የዋጠውን አስተፋ ነው ይሉ ነበር። እና ገጠር ላይ ሎንችኑ ቆሞ ሰው በግድ ነው የሚገባው። በመከራ ሞላ። የመጀመሪያ ከገጠር ወደ ወረዳ ከተማ ለማጓዝ ማለት ነው። እና መጨረሻ ላይ አንድ ሰው ቀረ። እንደምንም ተብሎ ሞላ። መኪናው ከሞላ በኋላ አንድ ሽማግሌ መጡ እና ሲገቡ ወንበሩ በሙሉ ሞልቷል። ወደፊት አሻግረው ሲያዩ የሹፌሩ ወንበር ባዶ ነው። ሹፌሩ ደግሞ ወርዷል እስኪሞላ ድረስ ማለት ነው። ከዛ ዞሩና ተሳፋሪውን አመስግነው እግዚአብሔር ይስጣችሁ ቦታ ስለያዛችሁልኝ ስላከበራችሁ ደግሞ ከፊት ለክብራቸው መስሏቸው ቁጭ አሉ እሳቸው ማለት ነው። ከዛ ሹፌሩ መኪናው ሞልቷልና ተባለና መጣ እና አላየም፣ ልብ አላለም። ከፍቶ ሊገባ ሲል ቁጭ ብሏል እሳቸው በስነ ስርዓቱ ዘና ብለው ማለት ነው። ከዛ ምን ነው አላቸው። ምን ነው ይሄ እኮ የኔ ቦታ ነው እንዴ? አሁን መጥተህ ነው እንዴ የኔ ቦታ ነው የምትለው? እኔ መጀመሪያ መጥቼ ባዶ መሆኑን አይቼ ነው የተቀመጥኩት። አይ እኔ እኮ ሹፌሩ ነኝ። የድሮ ሹፌሩ ደግሞ ትሁት ነው። ያሁኑ ቢሆን ተሸክሞ ነው የሚያወርዳቸው እርግጠኛ ነኝ።
አይ አባቴ፣ እኔ እኮ ሹፌር ነኝ። ደግሞ ሹፌር ምንድን ነው አሉት። ምንም አያውቁም። ይሄንን መኪና የምነዳው እኔ ነኝ እና ሹፌር ነኝ ነው። አዎ። እና ታዲያ ከኋላ ሆነህ ንዳዋ፣ ምን ችግር አለው? ደግሞ መኪናም እንደዛ የሚሆን መስሏቸዋል ሰዎች። አሁን ጥያቄ ልጠይቃችሁ ፈልጌ ነው። ሹፌሩ ቦታውን ለቋል። ሹፌሩ ቦታውን ስለለቀቀ ይሄ መኪና በተአምር ካልሆነ በስተቀር ሊሄድ አይችልም። እዛው እንደቆመ ነው የሚቀረው። መኪናው መሄድ ይችላል? አይችልም። መኪናውን የሚያሽከረክረው፣ መኪናውን የሚነዳው ሰው ወርዷል። የሹፌሩ ቦታ ተይዟል። በእንደነዚህ አይነት ተቋማት፣ ክርስቶስ አማላጅ በሚባልበት ተቋማት ማለት ነው፣ የፍጡራኑን ስራ ለክርስቶስ ሰጥተውታል። ስለዚህ ያ ተቋም አይንቀሳቀስም፣ እዛው ላይ ነው ያለው ማለት ነው። ህይወት የለውም። በፍጹም ነፍስን ሊያተርፍ ሊያድን አይችልም። ዋናውን አዳኙን አማላጅ ካልከው እዛ ውስጥ የተጫነው ሰው በሙሉ አይሄድም፣ ያሰበበት ቦታ አይደርስም። ቆሟል፣ stuck አድርጓል መኪና። ዝም ብሎ ነው የሚጮኸው እንጂ በፍጹም አያውቅም። እዛ ጋቢና የሚሰራውን አያውቅም እሱ። መሪውን የያዘው ሰው ሌላ ነው። እንደው ቢሄድ እንኳን ይገለበጣል። በክርስትና ህይወት የለም። የክርስቶስ ቦታ ቅድም እንደነገርኳችሁ ለሚገባው ነው የምትሰጥ ቤተክርስቲያን። የክርስቶስ ቦታውን አክብራለች። የእመቤታችንን ቦታ አላት። የቅዱስ ገብርኤልም እንደዚሁ ለሚገባው የሚገባው እየሰጠች ነው ያለችው ቤተክርስቲያናችን። የዚህች ቤተክርስቲያን ልጆች ስላደረገን አምላካችን ክብር ምስጋና ይግባው። በእውነት ቀላዋጮች አይደለም። እግዚአብሔር ክብር ምስጋና። በደንብ አመስግኑት፣ በደንብ አመስግኑት። በእውነት ምንም ስጋት የለም። ሌላ መድኃኒት የለም። እሱ ነው የወሰደኝ። ከእኔ በቀር ሌላ መድኃኒት የለም። እኔ ምን ነኝ? አምላክ እግዚአብሔር ነኝ። ይሄ የተነገረው መቼ ነው? በኦሪቱ። ጥሩ። በኦሪቱ እኔ መድኃኒት ነኝ ያለው እግዚአብሔር ነው። በአዲስ ኪዳን ደግሞ ክርስቶስን መድኃኒት እያለው ነው። ሁለቱ አይጋጭም ወይ? ክርስቶስ ሌላ እግዚአብሔር ሌላ ነው? አይደለም። ምዕራባውያኑ ሊሉ ይችላሉ። እኛ ግን እንደሱ እያልን አይደለም። ወደ ታች ስንወርድ በአዲስ ኪዳን በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 11 ቁጥር 26 ላይ እንዲህም እስራኤል ሁሉ ይድናል። ጠቅላላ መድኃኔዓለም ያልኳችሁ ለዚህ ነው። እስራኤል ማለት እስራኤላውያንን ብቻ አይደለም፣ ለጊዜው እነሱ ናቸው። እስራኤል ሁሉ ይድናል ማለት ሕዝበ እግዚአብሔር፣ እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። ሕዝቡ በሙሉ ይድናል። እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአተኝነትን ያስወግዳል። መድኃኒት የሚወጣው ከጽዮን ነው አለ። ልብ አድርጉ። ጽዮን ደግሞ እመቤታችን ነች። ወደዛ አልሄድም። መድኃኒት ከጽዮን ይወጣል። ከእመቤታችን ከቅድስት ድንግል ማርያም መድኃኒተ ሥጋ መድኃኒተ ነፍስ ያገኘንበት ክርስቶስ መወለድን ነው የሚነግረን በትንቢቱ። መድኃኒት እኔ ነኝ ያለው እግዚአብሔር ብሎ የተናገረው ስለ ክርስቶስ መሆኑን በጭልታ ይነግረናል። ይሄ ክፍል በደንብ ፍንትው አድርጎ የሚነግረን ግን ያ በሐዲስ ኪዳን የሉቃስ ወንጌል ምዕራፍ 2 ላይ ያለው ኃይለ ቃል ነው። ጌታችን ሲወለድ መላእክት በወቅቱ ለነበሩት ለእረኞቹ፣ ለሕዝቡ መልአኩ እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ለምን ሁሉ የሚሆን ነው ያለው? ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። መልአኩ ነው። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። መድኃኒት ክርስቶስ ጌታ የሆነ። በኦሪቱ እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌላ መድኃኒት አታውቅም ያለው፣ አሁን ደግሞ ሲወለድ ራሱ ዛሬ መድኃኒት ተወልዶላችኋል። ያ መድኃኒት ጌታ ነው። ያ መድኃኒት አምላክ ነው። ያ መድኃኒት ጌታ አምላክ ስለሆነ መድኃኔ ዓለም ብለን እንጠራዋለን ማለት ነው። መድኃኔ ዓለም የምንለው ለዚህ ነው። ሕፃን ተወልዶልናል ኢሳይያስ፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ነው። ይህንን በትርጓሜው መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስ የሚያድል፣ የዓለም መድኃኒት የሚሆን የባህሪ አምላክ ክርስቶስ በዳዊት ከተማ በዳዊት ባህሪ ተወልዶላችኋል። በዳዊት ከተማ በዳዊት ባህሪ በትክክል ፍጹም አምላክ ፍጹም ሰው፣ መድኃኒት ተወልዶላቸዋል። ይሄንን ሁሉ ይዘን መድኃኔ ዓለም እንለዋለን። በእውነት መድኃኔ ዓለም የቸርነቱን ስራ ይስራልን። ይቆየን። እግዚአብሔር ይስጥልን።